ሰላም ሰላም ወገኖቼ፣ እንዴት ናችሁ? እንዴት ሰነበታችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረቢል ዓለሚን። ሰላምታዬ በያላችሁበት ይድረስልኝ፣ ሰላም ሆኑልኝ በያላችሁበት። አሁን እንግዲህ ውድ ታዳሚዎቼ፣ የዓመተ ሰላም ቻናል ባዘረጋው የትምህርት ማዕድ ላይ ለመገኘት ጎራ ስላላችሁ በጣም አመሰግናለሁ። እንኳን በደህና መጣችሁ። የዓመተ ሰላም ዝግጅት የሚቀርብበት መሪ ቃል አለው። ያው ሰሌዳው ላይ እንደምታዩት መሪ ቃሉ ምንድን ነው? Authenticity and fairness from everyone ማለት ነው። ትርጉሙ ምንድን ነው? ሀቀኝነት፣ ምክንያታዊነትና ሚዛናዊነት ከእያንዳንዱ ሰው የሚል ነው ማለት ነው መሪ ቃሉ። እና የዓመተ ሰላም የዝግጅት ደግሞ የሚያተኩረው በሰላም መስፈን፣ በሲቪልና በሰብአዊ መብቶች መከበር ላይ፣ በስርዓተ ጾታ ፍትሐዊነት መስፈን ላይ፣ በቤተሰብ ሰላምና በቤተሰብ ኑሮ መሻሻል ላይ ያተኮሩ ዝግጅቶችን ነው በዋናነት የሚያቀርበው። እና ደግሞ ዝግጅታችን ላይ እንደ methodology የምንጠቀምበት ነገርስ ምንድን ነው ስንል፣ ያው በምናቀርበው ዝግጅት አብዛኞቹ ያው ትምህርት ነክ የሆኑ ዝግጅቶች ናቸው። በዚህ አንደኛው methodology ያችን የግንዛቤን የማሳደግ ስራ ላይ አስተዋጽኦ የማድረግ ጉዳይ ነው የሚሆነው። ሌላው ወይም የባህል ተሃድሶ ላይ ማለት ነው። ሌላው ሁለተኛው ደግሞ methodology ያችን ምንድን ነው? Innovative የሆኑ system ኦችን ወይም ደግሞ አዳዲስ የአሰራር system ኦችን በመዘርጋት ላይ የመተዋወስ ዝግጅት ማቅረብ፣ በተለይ system advocacy ላይ የመተዋወስ ዝግጅት ማቅረብ ነው ዋናው methodology ያችን ማለት ነው። እና እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ እያልኩ የዕለቱን ዝግጅቴን እጀምራለሁ። ከዚህም ጋር ደግሞ like ማድረግ እንተዋወስ፣ share ማድረግ እንዳትረሱ። Subscribe ያላረጋችሁ ታዳሚዎች ሁሉ subscribe እንድታረጉና የደወል ምልክቷን ደግሞ እንድትጫኑ አስታውሳችኋለሁ። ምክንያቱም አዳዲስ ዝግጅት ሲቀርብ ቶሎ እንዲደርሳችሁ የደወል ምልክቷን መጫኑ ጥሩ ነው። Share ማድረግም እንተዋወስ። በስተመጨረሻ ደግሞ ወይም ደግሞ በሀሳባችሁ በመጣላችሁ ጊዜ comment እንድትሰጡኝ በትህትና እጠይቃለሁ እና መልካም ቆይታ ይሆንልን። የዛሬው ርዕሳችን እባካችሁ ወገኖቼ የሚል ነው። እባካችሁ የምለው ለምንድን ነው? እባካችሁ ወገኖቼ የሀገራችንን የሽምግልና legacy እናስቀጥል እያልኩ ነው። እባካችሁ ወገኖቼ በኦሉሴጉን ኦባሳንጆ ለተጀመረው የሽምግልና ሂደት መሳካት ድጋፋችንን እንስጥ እያልኩ ነው። እባካችሁ ወገኖቼ ለዘላቂ ሰላም እንስራ እያልኩ ነው። ወደ ዛሬው ርዕሳችን ከመግባታችን በፊት እስቲ ከዚህ ቀደም ባቀረብኩላችሁ ዝግጅት ላይ የተወሰነ ነገር highlight ላርግላችሁ። እና ከዚህ በፊት የቀረበው የፌዴራል system ኡ መስተካከል ቀዳሚ ጉዳይ ነው በሚል ርዕስ ነው የወጣው። እና በዛ ላይ ስናወራ ምንድን ነው፣ ያው ፌዴራሊዝም system ማለት ያው የሆኑ የክፍለ ሀገሮች እንበለው ወይ ክልሎች ወይም states በሚባለው በእንግሊዝኛው እንደዛ ነው፣ ስብስብ እንደሆነ ወይም ደግሞ set of government ተብሎ እንደሚወሰድ፣ ይሄም ደግሞ በስምምነት ላይና በመተማመን ላይ የተመሰረተ እንደሚሆን፣ ከዚህም ጋር አብሮ ቢያንስ ሁለት level እንደሚኖረው፣ ማዕከላዊ መንግስትና እንደ ክልል መንግስት ማለት ነው እንደሚኖረው እና የሚያስተዳድሩት ደግሞ አንድ አይነት ዜጎችን እንደሆነ አይተናል። እና ደግሞ ፌዴራሊዝም ሁለት ዋና ዋና ዓላማዎች እንዳሉት፣ የመጀመሪያው የሀገር አንድነትን ለማስጠበቅ ያስችላል። ሁለተኛው ደግሞ diversity የሚባለውን ወይንም ደግሞ በተለያየ አካባቢ የሚኖሩ ወይም ደግሞ የተለያየ ማህበራዊ ጉዳዮች እንደየአካባቢው ኢኮኖሚያዊ ሁኔታ ወይም ደግሞ የባህል፣ የቋንቋ፣ የትምህርት የመሳሰሉት ነገሮችም አንጻር እንደየአካባቢው ሁኔታ የተለያዩ ጉዳዮችን ለማስተናገድ ያስችላል ማለት ነው። እና ሁለት ዓላማ አለው። የሀገር አንድነት ያስጠብቃል፣ የተለያዩ ደግሞ ሀሳቦችን ያስተናግዳል ማለት ነው። ከዛም ቀጥሎ types of federalism የሚባል ነገር እንዳለና እሱ ዝርዝር ውስጥ ያው አልገባንም። እሱን እንደሱ አይነቶቹን ዝርዝር ጉዳዮች ያው ለባለሙያዎች ልተው ነው ያልኳችሁ። እና እኔ ዋናው ወደ ተነሳሁበት ወደ ሀገራችን ፌዴራሊዝም ነው የገባሁት ማለት ነው። እና ያው መገለጫዎቹንም አይተናል። ወደ ሀገራችን ፌዴራሊዝም ስንመጣ ግን ለመነሻ ያህል የወሰድኩት ምንድን ነው? ምክንያቱም አሁን በከተከታታይ ስለ constructive mentorship ነው እያየን ያለ ነው። እና አሁን በመሀል ፌዴራሊዝም ለምን ገባ ስንል አንደኛ የመጀመሪያው ነገር ያው ቀዳሚ ጉዳይ ነው ብዬ ስለማስብ ነው። የፌዴራሊዝም ጉዳይ ቀዳሚ ጉዳይ ነው። Now and then ልናነሳው የሚገባው ጉዳይ ነው። ሁለተኛ ደግሞ ያው አሁን ካለው ሁኔታ አንጻር ባሉት ሁኔታዎች ከሚዲያ ነው የተነሳሁት። ከዚህ constructive mentorship ሚዲያ ላይ ለእኔ constructive mentor ናት ብዬ ከወሰድኳት የሚዲያ ባለሙያ ቤተልሔም ታፈሰ ከእሷ ጥያቄዎች ነው የተነሳሁት። እሷ ስትጠይቅ ስለ ኦሮሞ አንድነት ብላ ጠይቃ ስለነበረ ለአንድ እንግዳ ማለት ነው። አሁን ይሄ ነገር ይሄ እኔ እንደ መነሻ እንደ reference ወሰድኩት እንጂ ይሄ የኦሮሞ አንድነት የአማራ አንድነት የሚሉት ነገር ወይም ደግሞ አማራ አንድ ነው፣ ኦሮሞ አንድ ነው የሚለው አባባል በተለያየ መልኩ የምንሰማው ቃል ነው። እና ይሄ ነገር እንዴት ነው ይሄ ፌዴራል system ኡ መስተካከል ያለበት ነገር ነው እንጂ አሁን ባለው ሁኔታ ነው ወይ መቀጠል ያለበት፣ ልክ እንደሚቀጥል አድርጎ ነው ሰዎች ሁሉ እያዩት ያለው ከሚል ተነስቼ ነው ከዚህ መነሻ ነው ትንሽ ነገር ያልኳችሁ ማለት ነው። እና ምንድን ነው እኔ በአጠቃላይ አሁን ይሄ ኦሮሞ የምንለውና ይሄ የአማራ ክልል የምንለው ክልል 3 እና ክልል 4 ማለት ነው የምንለው መከፋፈል ያለበት ነገር ነው። ምክንያቱም ከፍተኛ የህዝብ ቁጥር ነው ያላቸው፣ በጂኦግራፊም በጣም ሰፋፊ ናቸው። ስለዚህ ለ management ም የሚያመቸው፣ ለማህበረሰቡ መልካም አስተዳደር የሚያስገኝለት፣ ለፌዴራል መንግስቱ ቅርበት የሚኖረው፣ ለልማቱ መፋጠን የቢሮክራሲውን መጠን የሚቀንስለት ቢከፋፈል ስለሆነ መከፋፈላቸው አስፈላጊ ነው። ከዚህም በተጨማሪ ደግሞ የተለያየ ደግሞ የግድ አንድ አይነት ቋንቋ ይናገሩ እንጂ አንድ አይነት ምንም ልዩነት የሌላቸው ህዝብ ናቸው ማለት አይደለም። እንዲህ አንድ ላይ ተጨፍልቀው አንድ ላይ ብቻ ነው መራመድ የሚችሉት መባል የለባቸውም ብዬ በዚህ ላይ ነው ሀሳብ የሰጠሁትና በዛ ላይ ምንድነው ሁለቱን ክልሎች ነው በተለይ more focus ያደረኩት። ከፍተኛ የህዝብ ቁጥር ያላቸው የአማራ ክልልና የኦሮሚያ ክልል ማለት ነው። እና የአማራ ክልል 3 ወይም 4 መሆን አለበት። ምንድነው ጎጃም፣ ጎንደር፣ ወሎ እንደገና ደግሞ ሰሜን ሸዋ አለ አራተኛ ማለት ነው። ሰሜን ሸዋ ይሁን ካልን በድሮ አይነት ይሁን ካልን ከሌላው ኦሮሚያ ውስጥ ካሉት የሸዋ ክፍሎች ጋር ሆኖ አንድ ክልል ቢሆን ጥሩ ነው። አሊያም ሰሜን ሸዋ ለራሱ ሌሎቹ ደግሞ የሸዋ ክፍሎች ለራሳቸው ይሆናሉ። ግን እኔ ሰሜን ሸዋ ወደዛም እንዲጨመር የምፈልገው ምንድነው የአዲስ አበባም ጉዳይ በነበረበት at least ከተወሰነ ነገር ላይ ተነስተን ሸዋን አንድ ላይ ብናደርገው የአዲስ አበባም ጉዳይ ምላሽ ያገኛል። በቃ አዲስ አበባ ሸዋ ውስጥ ናት በሚለው ድምዳሜ ላይ ልንደርስ እንችላለን፣ ልንስማማ እንችላለን። ከዛ ሌሎች ሰዎች በጣም ከርቀት ያሉ ሰዎች ሁሉ ተነስተው አዲስ አበባን አይከጅሉም። ለምሳሌ ወደ ደቡብ ከቦረና፣ ከጂማ፣ ከወደ ሀረር፣ ከወለጋ ወይም ከጎጃም፣ ከጎንደር፣ ከወሎ ተነስቶ አዲስ አበባ የኔ ናት የሚል ሰው አይኖርም። ስለዚህ ሸዋ ናት። ምናልባት እንኳን ከተማዋ ስትሰፋ አንዳንድ ለልማት ተነሾች እንኳን ቢኖሩ እዛው ሸዋ ውስጥ ያሉ ሰዎች ናቸው። ወደ ሌላው የሚረማመድ ነገር ስላልሆነ አዲስ አበባ ያው ሸዋ ውስጥ ናት እና የሸዋ ራሱን የቻለ ክልል ቢሆን ጥሩ ነው የሚል ነገር ነው። በሌላ መልኩ ደግሞ በኦሮሚያ በኩል ስናይ በምዕራብ በኩል ያለው ወለጋም ራሱን መቻል አለበት። ከራሱን የቻለ ክልል ሆኖ አስተዳደር ሊኖረው ይገባል። ጅማም እንደዛው፣ ቦረናም አካባቢ እንደዛው ደግሞ ምዕራብ ምስራቅ ኦሮሚያ የሚባለው ደግሞ አካባቢ ያሉት እነ አርሲ እነ ባሌ እና ምዕራብ ሀረርጌ የሚባለው ደግሞ እንደዚሁ ደግሞ ቢያስፈልግም አንድ ወይም ሁለት ሊሆኑ ይችላሉ። ቢያንስ ግን አራት ክልል ሊኖር እንደሚገባ እና ይሄን ነው የሁለቱ ተደምረው ደግሞ የአማራና የኦሮሚያ ክልል አሁን ሁለት ክልል ሆነው ያሉት ቢያንስ 8 ክልል መሆን እንዳለባቸው አለበለዚያ ከዛም በላይ ሊሆኑ እንደሚገባ ብዬ ነው በዋናነት በዚህ በሁለቱ ነገር ላይ ነው ያሳየሁት። እንደገና ደግሞ ሌሎቹ ደግሞ ባሉበት ደግሞ ሊቀጥሉ ይገባል። ያው ፖለቲካን ከዜሮ የመጀመር ልምድ ትተን ባለበት ላይ construct እያደረግን ለመሄድ ሌሎቹ ክልሎች ደግሞ አነስተኛ የህዝብ ቁጥር፣ መካከለኛ የህዝብ ቁጥር ያላቸው ባሉበት ቢቀጥሉ ለምሳሌ ጥሩ ነው ነው ያልኩት። ለምሳሌ ክልል 1 ትግራይ፣ ክልል 2 አፋር፣ ክልል 5 ሶማሌ፣ ክልል 6 ቤኒሻንጉል፣ ክልል 12 ጋምቤላ፣ እንደገና ደግሞ ክልል 13 ሀረሪ። እነዚህ ግን ባሉበት ቢቀጥሉ ጥሩ ነው ብዬ ነው ያሰብኩኝ ያልኩት። እና ደግሞ ከዚህ ጋር ደግሞ ምናልባት ሶማሌ ጂኦግራፊ መካከለኛ የህዝብ ብዛት ቢኖረውም በጣም ሰፊ ግዛት እንትን ጂኦግራፊ አቀማመጥ ስላለው ከሁለትም መሆን ካስፈለገ ቢሆንም ጥሩ ነው። ያው እንደ ህዝቡ ውሳኔ እና በጥናት እንደሚደረገው ማለት ነው። እንደ ጅጅጋና የኦጋዴን አካባቢ ማለት ነው። እንደኔ ያው አንድ ሆኖ ቢቀጥሉ ብዙ ችግር ያለው አይመስለኝም። እንደገና ደግሞ ከሁለት ቢሆኑም የበለጠ ደግሞ አመችም ሊሆን ይችላል እና በዛ መልኩ ነው። ምክንያቱም አንድ አይነት ቋንቋም ቢናገሩ ማለት ነው። ያው ከሁለትም ቢሆኑ ለአስተዳደር አመቺ ሊሆን ይችላል። ለምሳሌ ጎጃምና ጎንደር አንድ አይነት ቋንቋ ነው የሚናገሩት። ግን ጂኦግራፊ ስፋታቸውን ስናየው ከራስ ደሸን ጀምረን እስከ ደጀን ድረስ ያለውን ስናየው በጣም ረዥም distance ነው እና ለ management ትንሽ ሊያስቸግር ይችላል እና ከሁለት ቢሆኑ የተሻለ ነው እንዳልኩት ማለት ነው። በተለይ ወሎ ግን ስናየው ከባህር ዳር አስተዳደር ጋር በጣም ዘዋራ ነው፣ መንገዱ ራሱ በጣም የራቀ ነው። ከበፊትም ደግሞ ራሱን ችሎ እየሄደ ነው። እንደውም more ወደ አፋር ነው ቅርበት ያለው እና ግንኙነቱም ብዙ ግንኙነቱ ወደ አፋር ነው እና ይሄ ስለሆነ ወሎ ራሱን መቻል አለበት። ወሎ ግዴታ በቃ ከባህር ዳር አስተዳደር ወጥቶ ራሱን መቻል እንዳለበት ነው። ከኦሮሚያም ደግሞ እንደዛው አሁን ወደ የጠቃቀስኳቸው ሁሉ የምስራቅ ኦሮሚያ አካባቢ ያሉት ከ central ኦሮሞ አስተዳደር ውስጥ መሆን እንደሌለባቸው በጣም ምንም በቃ አብሮ የማይሄድ ነገር ነው። የግድ ኦሮሞ አንድ ነው እያሉ የሚታገሉት እና የማይሆን ነገር ይዘው ብዙም የሚያስቸግሩት እንደው በወሎም በኩል ያለው እንደዛው ማለት ነው። በክልል 3ም በኩል ያለው ማለት ነው። ስለዚህ ይሄ አማራ አንድ ነው፣ ኦሮሞ አንድ ነው የሚለውን ነገር ትተን ለአስተዳደር አመቺ በሚሆነው ማህበረሰቡ መልካም አስተዳደር በሚያገኝበት፣ ልማቱን በሚያፋጥንበት፣ ፍትህን በሚያፋጥንበት፣ ለምርጫና ለዲሞክራሲ እድገት ደግሞ አጠቃላይ civil right ኦች የሚከበሩበት መንገድ አመቺ በሚሆንበት፣ ለሰብአዊ መብት አያያዝ ባህላችን ማደግ፣ ለአጠቃላይ ባህል ተሃድሶም ማደግ አመቺ በሚሆን መልኩ ፌዴራል system ኣችን መዋቀር ይኖርበታል የሚል ሀሳብ ነው የሰጠሁት። እና ደግሞ ድሬዳዋ አስተዳደር ባለበት ቢቀጥል ካለው ሁኔታ አንጻር ጥሩ ነው ብዬ ነው የማስበው። እንደገና ደግሞ ሌሎች አወዛጋቢ የሆኑ ደግሞ ቦታዎች አሉ በሀገራችን። እነሱ ደግሞ ቦታዎች ለጊዜው በድሬዳዋ አስተዳደር አይነት ሲተዳደሩ ቢቆዩ የተሻለ ነው የሚል ነገር ነው ያልኩት። እንደገና ደግሞ አስተዳደር ወሰን አካባቢ ያሉ ቦታዎች ደግሞ ወጥ የሆነ መመሪያ ተዘጋጅቶ በዛ መመሪያ የሚታዩበት ሁኔታ ቢኖር፣ ምሳሌ የአስተዳደር ወሰን አካባቢ ቢሆን ያሉት ነገሮች መታየት አለባቸው፣ ግን የወጥ በሆነ መመሪያ መታየት እንዳለበት ነው ያየነው ማለት ነው። እና ያው mentor ያልኳችሁንም ያው ከዛ በፊት ባለው constructive mentorship ላይ ያው የተለያዩ mentor ናቸው ብዬ ነው ያቀረብኩላችሁ። Mentor እያልኩ ያቀረብኩት እንግዲህ በተለይ ከራሴ ተሞክሮ ጋር አያይዤ ነው። እንግዲህ ሁላችንም mentor ሊኖረን ይገባል። ከፊት ለፊታችን የምናየው በምንሰራው ስራ፣ በምንማረው ትምህርት ይሄ በቃ ባርአያነት ልንከተለው የሚገባን ብለን የምናምነው አመኔታ የምንጥልበት mentor ሊኖረን ይገባል ብዬ ነው ያልኳችሁና ያ ስለሆነ እኔ በራሴ ተሞክሮ አይቼ ለእኔ ዋናው mentor ኤ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው።
አሁንም በሳቸው በሄዱበት መንገድ ነው መሄድ የምፈልገው። ሙራዴ እንደዛ ነው፣ ፍላጎቴ እንደዛ ነው። ምን ያህል ተሳክቶልኛል አላህ የዓለም እንግዲህ አላህ ነው የሚያውቀው። እና ግን እኔ ፍላጎቴ ግን እንደዛ እንደሆነ እና ደግሞ በአላህ በረህመቱ ደግሞ ላገኘው እንደምችል፣ አዎ በአላህ በረህመቱ ደግሞ አገኘዋለሁ ብዬ ደግሞ ጀዝማ አለኝ እና በእንደዛ አድርጌ በ confidence ነው እኔ እንደዛ ማድረገው ማለት ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም ናቸው ዋና mentor ኤ። ከዛ ቀጥሎ ደግሞ ሌሎች በምሰራው ስራ፣ አሁን ለምሳሌ አመተ ሰላም ቻናልን ወስደን ብናይ በአመተ ሰላም ቻናል በምሰራቸው ጉዳዮች ዙሪያ አሁን በቅድም በመግቢያው ላይ እንደተጠቀሱት በነዛ ጉዳዮች ዙሪያ mentor አድርጌ የማየው ማን ነው የሚለውን ነገር ነው የኔን ተሞክሮ እየነገርኳቸው ያለሁት ማለት ነው። እና እሱ ነው ያው አልጨረስንም። ዛሬ ግን የምናየው ከአገራችን ወቅታዊ ጉዳይ ጋር በተያያዘ ይሆናል፣ የሰላም ጉዳይ ላይ ማለት ነው። እና አሁንም የሰላም ጉዳይ ሲነሳ ቀዳሚ ጉዳይ ሆኖ የሚመጣው እና ዋና ጉዳይ ትልቅ ጉዳይ ሆኖ የሚመጣው የፌዴራል system ጉዳይ ነው። አሁን ያለውን የፖለቲካ አሰላለፍ እንኳን ብንመለከት በአብዛኛው ምንድነው ከፌዴራል system ኡ አወቃቀር ጋር የተያያዘ ነገር ነው። እና በዚህ ላይ ግን ሁለት ካምፕ የተፈጠረበት ሁኔታ ነው ያለው። ነገር ግን በዚህ ጉዳይ ላይ average የሆነ ነገር calculate ሊደረግ ይገባል። ይሄንን average የሆነ ነገር calculate ማድረግ የሚያስችል mindset ያለው elite ያስፈልገናል እያልኩኝ ብዙ ጊዜ የምናገረውም ከዛ አንጻር ነው። ምክንያቱም ሁለት ካምፕ ሆኖ አይደለም፣ በዚህ መልኩ ሆኖ አይደለም ወደ ሰላም ልንመጣ የምንችለው። ለምሳሌ ዩናይትድ ስቴትስ ብንመለከት አሁን 52 states በመሆኗ ላይ ምንም ውዝግብ የለም። በቃ በዛ ላይ ተስማምተው ነው የሚሰሩት እና ያ ዳውት አይደለም። ከዛ በኋላ ስለ ልማቱ፣ ስለ ሌላው ስትራቴጂ፣ ስለ ፖሊሲያቸው፣ ስለ ተለያየ ጉዳይ ሊያወሩ ይችላሉ። ስለ ዲሞክራሲው፣ ስለ ሌሎችም ነገሮች ማለት ነው። እና ግን አሁን መጀመሪያ በመሰረቱ ላይ መስማማት ያስፈልጋል። ከዛ በኋላ ነው የግንባታ ጉዳይ የሚመጣው። መሰረቱ ሳይሰራ ግንባታ እንዴት ነው ሊሆን የሚችለው? ስለዚህ አሁን በዚህ ላይ ፓርቲዎች ሊስማሙ ይገባል እና ወደ ቀጣይ አጀንዳ ሊረማመዱ ይገባል። ይሄ ጉዳይ ግን እኔ ሳየው በውሳኔ ሀሳብ ደረጃ እንኳን የመጣ የመግባቢያ ሀሳብ አልመጣም እስካሁን ድረስ ሳየው ማለት ነው። እና በጣም ሰፊ gap፣ ሰፊ ልዩነት ይዘው ነው እየተንቀሳቀሱ ያሉት። የልማትና የመልካም አስተዳደር ጉዳይ አይደለም ቀዳሚ ጉዳይ ሆኖ ያለው። ስለዚህ አሁን በዚህ ላይ መጀመሪያ ይህንን እንትን መጨረስ ያስፈልጋል ብዬ አስባለሁኝ። እና ምንድን ነው ይሄ ባለፈው ለምሳሌ አንድ በምሳሌ ቢሰጣችሁ ይሻላል። ባለፈው ለምርጫ ውይይት በሚካሄድበት ጊዜ፣ አሁን ቅርብ ጊዜ የተካሄደው ምርጫ ላይ ማለት ነው፣ የመጀመሪያው የምርጫ ውይይት በፓርቲዎች መካከል የተደረገውን የሰማሁት በፌዴራል system ኡ ላይ ነበረ። በፌዴራል system ኡ ላይ ምን አይነት ፖሊሲ እንደሚያራምዱ ማለት ነው። እና ስሰማ አራት ይሁን አምስት ፓርቲዎች ነበረ ውይይት ላይ የተቀመጡት። አሁን እዛ ሲነጋገሩ እኔ ያየሁት ነገር ምንድን ነው? ሁለቱ ፓርቲዎች እኔ ይሄን ያክል እኔ ብመረጥ ብለው ለህዝቡ ሲያስተዋውቁ ፕሮግራማቸውን፣ እኔ ብመረጥ ይሄን ያህል ፌዴራል system ኡ ይሄን ያህል ክፍለ ሀገር እንዲኖረው አደርጋለሁ ወይም ይሄን ያህል ክልል እንዲኖረው አደርጋለሁ ብለው specific የሆነና measurable የሆነ ነገር ሲያቀርቡ፣ ሁለቱ ፓርቲዎች ግን ምንም አይነት proposal አልነበራቸውም። እና ይሄ እንዴት ነው ህዝቡ ሊያማርጥ የሚችለው፣ በምን መልኩ ነው የሚለው ነገር ዳውት ያስነሳል ማለት ነው። እና እኔ ሁለቱ ፓርቲዎች ምንድን ነው ያሉት? በቃ ምን ያህል የፌዴራል system ኡ ላይ ምን ያህል ክልል ወይም ምን ያህል ክፍለ ሀገር እንደሚኖረን፣ በምን መልኩ እንደምናዋቅር፣ criteria ችን ምናምን ከህዝቡ ጋር ተወያይተን የምንወስነው ነው እንጂ አሁን እኛ የምናቀርበው አይደለም የሚል መልስ ነው ሁለቱ ትላልቅ ፓርቲዎች የሰጡት ማለት ነው። ይሄ ፓርቲ እንደዚህ አይነት ፕሮግራሞችም ህዝብ ተብሎ የሚቀር ከሆነ፣ specific የሆነ ነገር የማይቀርብ ከሆነ፣ measurable የሆነ ነገር የማይቀርብ ከሆነ እንዴት ነው ወደ conclusion ሊመጣ የሚችለው? እንዴት ነው ነገሮችስ አቅጣጫ ሊይዝ የሚችሉት? ህዝቡንስ አቅጣጫ ማስያዝ የሚቻለው እንዴት ነው የሚለውን ነገር ታደርጋለሁ ማለት ነው። እና ይሄንን ብለው ለምሳሌ ሁለቱ ፓርቲዎች ቢመረጡም ባይመረጡም አንደኛው 5 ክልል እንዲኖር አደርጋለሁ ብሎ አቀረበ። ሌላኛው ደግሞ 50 ክልል ወይም 50 ክፍለ ሀገር እንዲኖር አደርጋለሁ ብሎ አቀረበ። እንግዲህ እነሱ ምክንያታቸውን አስቀምጠዋል በዛ ቦታ ላይ። ያንን አይቶ ገምግሞ መምረጥ አለመምረጥ የህዝቡ ፋንታ ነው። ግን እነዛ ሁለቱ ፓርቲዎች ምንም አይነት proposal ያላቀረቡበት ሁኔታ ከሆነ ያለው ታዲያ ፓርቲ ማለት ምንድን ነው የሚለውን ነገርም እኔ እንዴት ማየት እንደሚቻል አላውቅም። እኔ የፖለቲካ እውቀቱ የለኝም፣ የፓርቲ እውቀቱ የለኝም። ነገር ግን እኔ ፓርቲ ብዬ የማስበው የፖለቲካ ሀሳቦችን ወይንም የህዝቡን የወደፊት ስራዎች የበፊቱንም ገምግሞ የወደፊት አቅጣጫ የሚያስቀምጥ፣ ፕላን የሚያደርግ፣ ፕላኑን ለህዝብ አቅርቦ የሚወዳደር፣ ፕሮግራሙን አቅርቦ የሚወዳደር እና ደግሞ መሪ የሚሆን፣ ህዝቡ የትኛው ይሻለኛል የሚለውን በደንብ አድርጎ የሚያሳይ፣ የአንድን ነገር ፕሮግራሙን ጥቅምና ጉዳት በደንብ አድርጎ የሚያሳይ፣ የራሱ ፕሮግራም ምን ያህል እንደሚጠቅም፣ በሌላው በኩል የቀረበን proposal ካለ ያ ደግሞ ሊሆን የማይችልበትን ደግሞ ለህዝቡ የማሳየት ነገር፣ በእውቀት የታገዘ በሙያ የተደገፈ ነገር ያቀርባል ብዬ ነው የምጠብቀው የነበረና እንደዛ አይነት ነገር አላየሁም። ስለዚህ እኔ ሳየው ሁኔታው ማለት ነው ካርዱን ብቻ ስጡን ከዛ በኋላ እንደሚሆን እናረገዋለን አይነት ነገር ሆነብኝና እኔ ትንሽ አስቸጋሪ ነው ብዬ ነው የወሰድኩት። እኔ ህዝቡ ምንድነው option ኑ፣ የቀረበለት option ምንድነው፣ ከምን ላይ ነው የሚመርጠው? ስለዚህ አሁን የወሰድኩት አቋም ምንድነው፣ እኔ ጊዜ ማጥፋት የለብኝም ይሄንን በማዳመጥ ብዬ ከዛ በኋላ ድጋሚ አልሰማሁም የምርጫ ውይይት ማለት ነው። ምክንያቱም ምንም specific የሆነ ፕሮግራም የማይቀርብበት ከሆነ ያው ህዝቡ እየተባለ በደፈናው ከሆነ የሚነገረው ምንም በቃ ምንም የምናገኘው ነገር የለም ማለት ነው። ስለዚህ I don't know ህዝቡም ምኑን ከምን አስተያየቶ እንደሚመርጥም አላቅም። ትንሽ አስቸጋሪ ነው እና እኔ ይሄ ስለሆነ የፌዴራል system ኡ ጉዳይ በቃ መስመር መያዝ አለበት። ቢያንስ በውሳኔ ሀሳብ ደረጃ አሁን እነዚህ ፓርቲዎቹ በምን ሁኔታ ነው የሚቀጥሉት? ባለው ላይ ነው የሚያስቀጥሉት ወይስ ማሻሻያ አላቸው? ማሻሻያ ካላቸው ምን አይነት ነው እንወቀው። እና የዛ አይነት ነገር እኔ ባለሙያዎች እንዲያው በቂ ትንተና ቢሰጡበት ደስ ይለኛል። እኔ እስካሁን ድረስ ይሄ ነው ብዬ አንዳንድ ጊዜ የምሰማቸው ነገሮች አሉ፣ ግን ይሄ ነው ብዬ የማነሳው ነገር አላገኘሁም። ስለዚህ እኔ እስቲ በበኩሌ የመሰለኝን ልበል ብዬ ነው ማለት ነው። ባለፈው ዝግጅቴ ይሄንን ያልኳችሁና የፌዴራል system ኡ መስተካከል የሚለው ርዕስ ላይ ገብታችሁ ብትሰሙልኝ ደስ ይለኛል። ከዛ ደግሞ የእናንተንም ደግሞ በ comment ብታስቀምጡና እኛ እንደ ዜጋ ብንወያይበት ብንመካከርበት ጥሩ ነው ብዬ አስባለሁኝ። እና እኔ እንደውም ያው ምርጫው የሚካሄድ ከሆነ እንግዲህ ባለው ነገር ላይ ምንድን ነው ልናይ የምንችለው፣ ምንድን ነው ልረዳ የምችለው ነገር ብዬ ነበረ መስማት የጀመርኩት እንጂ እንደ አጠቃላይ እኔ እንደማምነው ምርጫ የሚባል ነገር ከመካሄዱ በፊት ነው እነዚህ የፌዴራል system ኡ ጉዳይ፣ የባንዲራ ጉዳይ፣ ሌሎችም ለምሳሌ hate speech ን የማስወገድ ጉዳይ ዝርዝራቸውንም ጭምር ማለት ነው እና ደግሞ አንዳንድ ስለ ሀገራችን ሰላም ትንሽ እንተዋወስ በሚለው ባቀረብኩት ላይ ዝርዝር ነገሮች አሉ። እነዛ ነገሮች ከምርጫ በፊት ስምምነት ላይ ሊደረስባቸውና የጋራ መግባባት ሊያዝባቸው የሚገባቸው ጉዳዮች ናቸው ብዬ ነው የማምነው። ምክንያቱም አንድ ፓርቲ 50% ወይም 60% አምጥቶ እንኳን ቢመረጥ የ40% ኡን የ30% ኡን ፍላጎት diminish የሚያደርግ እንዳይሆን የሁሉንም ፍላጎት በሚያካትት መልኩ average ነገር ወጥቶ መጀመሪያ ከዛ በኋላ ወደ ምርጫ ቢገባ ነው የተሻለ ብዬ ማምነው። እና የፌዴራል system ኡ የጋራ መግባባት፣ ሀገራዊ መግባባት ሊደረግበት የሚገባው ነገር now and then፣ ዛሬም ነገም በሱ ላይ መጨቃጨቅ የለብንም። ያ ነገር መስመር ሊይዝና ከዛ በኋላ ሌሎች ስራዎች ሊሰሩ ይገባል ብዬ ነው የማስበው። እና ፓርቲዎች ግን ይሄ በፌዴራል system ኡ ላይ ያላቸውን ነገር፣ ያላቸውን ሀሳብ፣ የውሳኔ ሀሳብ ያላቀረቡት ፓርቲዎች I don't know እነዛን የወደፊቱን የልማቱን የሌላውን ሁሉ የመልካም አስተዳደሩን፣ ስለ ሰብአዊ መብት አያያዝ፣ ስለ ዲሞክራሲው፣ ስለ ሌሎችም ሲቪል መብቶች ጉዳዮች ላይ የሚሰሩትን ስራ በምን መሰረት ላይ ነው ሊያስቀምጡት ያሰቡት የሚለውን ነገር ዳውት አረጋለሁ ማለት ነው። እና ስለ ፌዴራሊዝም ያው ባለፈውም አሁንም ያው ይሄንን ሁሉ እያልኩ ያለሁት ያው የፌዴራሊዝም ጉዳይ ያው አሳሳቢ ጉዳያችን ቀዳሚ ጉዳያችን በመሆኑ ነው። እንደገናም ደግሞ ለመነሻ የወሰድኩት ደግሞ ምንድን ነው፣ ባለፈው ያው constructive mentor ብዬ ከያዝኳቸው የሚዲያ ሰዎች ውስጥ ቤተልሔም ታፈሰ ያቀረበችውን ጥያቄ እንደ መነሻ አድርጌ ነው የጀመርኩት። እሱ ምንድን ነው፣ ኦሮሞ አንድ ነው ወይም ስለ ኦሮሞ አንድነት ብላ ባቀረበችው ጥያቄ ማለት ነው። እና ይህንን ጥያቄ ሌሎችም የአማራ አንድነት ብለው ደግሞ የሚያቀርቡ ሰዎች አሉ። እኔ ግን እነዚህን ሁለት ሀሳቦች ስለማልጋራ ኦሮሚያም ሆነ አማራ የሚለው ሁለት ክልሎች ቢያንስ ወደ 8፣ ቢያንስ ነው ለዛውም ወደ 8 ክልል ሆነው መዋቀር አለባቸው የሚል ሀሳብ ስላለኝ ያንን ለማስረዳት ወይም ለማቅረብ ብዬ ነው ማለት ነው ይሄንን ሁሉ እያልኳችሁ ያለሁት። እና እዚህ constructive mentorship ግን ከዚህኛው ዝግጅት በፊትም በተከታታይ ያቀረብኩት constructive mentorship ነው። ለምሳሌ constructive mentorship ብዬ ከ elite ኦች ያቀረብኩላችሁ እነማንን ነበር እና ከሚዲያ ሰዎች አምስቱ በተለይ በሀሳብም ጭምር በጣም የምጋራቸው፣ አሁን ይሄንን በቤቲ ላይ ይሄንን ትንሽ እንደ ልዩነት ሀሳብ አድርጌ ነው፣ ግን በጣም constructive mentor ናት ብዬ ነው ያቀረብኩላችሁ። በሀሳብም ጭምር በጣም የምጋራቸው ብዬ ያቀረብኩላችሁ ግን ለማስታወስ ያህል እነማን ናቸው? የመጀመሪያው ፕሮፌሰር ተክለ ሚካኤል አበበ በሰሜን አሜሪካ የዩኒቨርሲቲ ዲን ናቸው። ከዛ ደግሞ ሁለተኛ ሰለሞን ሹምዬ በሀገራችን በሰላምና እርቅን ላይ ዝግጅት የሚያቀርብ፣ በሰላም ሀሳብ ላይ በተኩስ አቁም ላይ ሀሳብ የሚያቀርብ ወገናችን ነው። እንደገና ደግሞ አብዱል አዚዝ ሻህ አሊ የሚባል ደግሞ እንደዚሁ ደግሞ ጥሩ በጣም ብዙ ሀሳቦችን የሚጋራው። ከዛ ደግሞ በፍቃዱ ኃይሉ፣ እሱ ደግሞ በጣም በአሁኑ ሰዓት በከፍተኛ ደረጃ በዚህ በወጣቶች ዙሪያ በመግባባት በሀሳብ መግባባት ላይ በሀሳብ መለዋወጥ ላይ ከፍተኛ ስራ እየሰራ ያለ ነው። እኔ እንኳን በፊት ያቀረበውን ነበር። አሁን ቅርብ ቀን ነው ይሄንን በዚህ ኡቡንቱ በተባለው ቴሌቪዥን ላይ ብዙ ስራ እየተሰራ እንደሆነ ያየሁት። ከዛ ደግሞ ሙኒር አብዱ መናን ብዬ ደግሞ በጣም constructive mentor ብዬ ደግሞ ያቀረብኳት የሚዲያ ሰው አለች። እሷም አሁን በኡቡንቱ ቲቪ ላይ ነው ያገኘሁት ማለት ነው። እሷንም እና እኔ እንደውም ይሄን ኡቡንቱ የሚለውን ቅርብ ቀን ነው አሁን ያየሁትኝ። እና ግን በአጠቃላይ እነዚህ አምስቱ ሰዎች የጠራኋቸው እኔ በሀሳብም ጭምር በጣም የምጋራቸው ናቸው። እና ይሄ ነው በሀገራዊ ጉዳይ ላይ ማለት ነው። ስለዚህ የእነሱን mentorship ነት አሁን እነሱ ሙያውም ስላላቸው፣ በተለይ ፕሮፌሰር ተክለ ሚካኤል አበበ ደግሞ በጣም ከፍተኛ ባለሙያ ናቸው። እና እነሱን እነ ሰለሞን ሹምዬን ደግሞ በሽምግልናና እርቅ ጉዳይ በሀገራችን የመጀመሪያውን ብናስቀድም፣ አሁን እኔ እሱ እንደው በቃ የሚመራው እንኳን እሱ የሚመራው የሽምግልናና እርቅ ጉዳይ ቢኖር በጣም ደስ ይለኛል። እንደ ሀገር ውስጥ solution መፍትሄ ማለት ነው። እና በዛ መልኩ ነው ያቀረብኩላችሁ ማለት ነው። እና ስም አሳሳትኩ መሰል፣ አብዱል አዚዝ ያልኳችሁ አብዱል ጀሊል ሼህ አሊ ካሳ ለማለት ነው። እንደዛ ነው። ሌላው ደግሞ ያው ሙኒራ አብዱ መናን ደግሞ ኡቡንቱ የሚለውን ነው አሁን ያየሁት እንጂ እሷን ትንሽ ቀደም ብዬ ጀምሮ ነው ያወቅኳት፣ የተወሰነ ጊዜ ትንሽ ቀደም ብሎ ማለት ነው። እና በአጠቃላይ እነዚህ constructive mentor ያልኳችሁ ሰዎች በጣም ሀሳባቸውን የምጋራቸው ናቸው። እና ሁላችን ተናጋሪ ልንሆን አንችልም። ግን እነገሌ ቢይዙት ይሻላል ጉዳዩን የምንለው ሰው ግን ሊኖረን ይገባል። እንደው አለ አይደለም አመኔታ የምንጥልባቸው፣ እነሱ ቢይዙት ጥሩ ስራ ሊሰራ ይችላል፣ ምክርም ቢሆን ጥሩ ሊያማክሩ ይችላሉ ብለን የምናስባቸው ማለት ነው። ለምሳሌ ፕሮፌሰር ተክለ ሚካኤል አበበ ያልኳችሁ ማለት ነው። እኔ ደጋፊም ፓርቲ ይሁን ተቃዋሚም ፓርቲ ይሁን አንዳንድ ነገሮችን እንደ mentor ከሳቸው እንደ consultant ከሳቸው የሚማሩት ነገር ቢኖር ጥሩ ነው። ምክንያቱም እሳቸው ከዩኒቨርሲቲ ተማሪነታቸው ጀምሮ የተማሪዎች ፕሬዚዳንት የነበሩ፣ በሀገር ጉዳይ እስካሁን ድረስ እንቅስቃሴ የሚያደርጉ፣ ብዙ experience ያላቸው፣ ብዙ እውቀቱም ያላቸው፣ በተማሪዎች እንቅስቃሴ ደግሞ መሬት ላራሹን የሚያህል ትልቅ life changing የሆነ፣ በእያንዳንዱ ዜጋ ላይ life changing የሆነ ውጤት ለማስገኘት ያስቻለ እንቅስቃሴ የመሩ ሰው ናቸው እና ከነዚህ ሰዎች ተሞክሮ መውሰድ መቻል አለባቸው። ሁሉ ሰው አውቃለሁ ካለ አስቸጋሪ ነው። ሁሉ ሰው እንደዚህ እመራለሁ ካለ አስቸጋሪ ነው። ስለዚህ ነገር ግን ፊት ለፊት የምናያቸውና constructive mentor የምላቸው ማለት ነው፣ የምናያቸውና ልናማከራቸው የምንችል፣ አመኔታ ልንጥልባቸው የምንችላቸው ሰዎች መኖር ስላለባቸው ነው። እና ከዚህ ከእርቅና ሰላም ጋር ተያይዞ ማለት ነው፣ እኛ መቼም የዛሬው ርዕሴ እባካችሁ ወገኖቼ ነው እና የሀገራችንን የሽምግልና legacy እናስቀጥል ነው የመጀመሪያው ነገር። እና ይሄ ምንድን ነው? አሁን ያለውን ነገር በተለያየም ወገን ሆነን በጦርነቱ ላይ መቀጠል ላይ ግፊት ከምንፈጥር ይልቅ ለሽምግልና ባህላችን፣ ለሽምግልና legacy ቦታ ብንሰጥ፣ legacy ውን የሽምግልናን legacy ብናስቀጥል ነው የተሻለ የሚሆነው፣ ለሕዝብ የሚጠቅመው፣ ለሀገራችን የሚጠቅመው። ስለዚህ እባካችሁ ወገኖቼ እያልኩ ያለሁም ለዚህ ነው። እና አሁን ባለው ሁኔታ ደግሞ እኔ አሁን በጣም በእንትን ያየሁት ያው የገበያኑ ሚዲያ ላይ ነው እንደዚህ ስለ እርቅና ስለ ሰላም፣ ስለ ሽምግልና፣ ስለ ተኩስ አቁም ሲነገር የምሰማው። በሌሎቹ ነገሮች ሁሉ የዛ አይነት አይደለም የምሰማው። የመጠፋፋት ፕሮፓጋንዳ፣ የመጠፋፋት ቅስቀሳ ነው ሲካሄድ የምሰማው እና ይሄ ደግሞ ጥሩ ያልሆነ ነገር ነው እና እባካችሁ ወገኖቼ የምለው ለዛ ነው። በሌላ በኩል ደግሞ በሀገራችን ሽማግሌዎች አሉ እኮ፣ ሽማግሌዎች አልጠፉም እና ሽምግልና አለ። ነገር ግን እኔ አሁን በሽምግልናውም ሂደት ላይ ራሱ በሀገር ውስጥ ማለት ነው ሽማግሌዎች ናቸው በተሸማጋዮች ላይ ተጽዕኖ ማሳረፍ ያለባቸው። ሽማግሌ፣ የሀገር ሽማግሌ ተብለው experience ኡ ያላቸው፣ በማስታረቅ በማሸማገል ልምዱ ያላቸው ናቸው በአልግባባ ባሉት ላይ ተጽዕኖ ማድረግ እና ወደ ስምምነት ማምጣት ያለባቸው። ነገር ግን አሁን ሌሎቹ በሽምግልናው ኮሚቴ ላይ ሁሉ ተጽዕኖ እያደረ መሆኑን ነው ያየሁት። እኔ በሆነ ስብሰባ ላይ የሆነ እንትን አይቼ፣ እኔ ዝርዝሩን አሁን አልያዝኩኝም። ነገር ግን የሆነ የሽምግልናውንም ኮሚቴ ምንም side ሳያደርግ የሚሰራውን በዛ ላይም ተጽዕኖ የሚያሳድር ስብሰባ አየሁና በቃ የኛው የሽምግልና እንትኑም agent ኣችንም abuse እየሆነ እንደሆነ እና free ሆኖም ሊሰራ እንደማይችል ነው የተረዳሁትኝ። እና ስለዚህ እባካችሁ አሁንም በሁሉም ወገን ያላችሁ ሰዎች ለሽምግልና ሂደት ቦታ እንስጥ። ብንችል በሀገር ውስጥ ሽማግሌዎቻችን አማካይነት ጉዳያችን መጨረስ ብንሞክር ጥሩ ነው። ከዚህም በተጨማሪ አፍሪካም ደግሞ አንድ አህጉር ላይ ያለን ሰዎች ነን። በአፍሪካ ወገኖቻችን፣ አፍሪካዊ ወገኖቻችን ደግሞ የሚደረገውን ጥረት ደግሞ እንደግፍና የሽምግልና ሂደቱ የሚሳካበትን ሁኔታ አስተዋጽኦ እናድርግ ብዬ ነው አሁን እንግዲህ የዛሬው ዋና መልእክቴ የሚሆነው ማለት ነው። እና አሁን ባለው የሀገራችን ወቅታዊ ሁኔታ እንደ አመተ ሰላም ቻናል የወቅቱ አንገብጋቢ ጉዳይ የሰላምና የእርቅ ጉዳይ ነው ብለን ነው የምናምነው። ወይም ራሴን ወክዬ ብናገር የሰላምና የእርቅ ጉዳይ ነው አንገብጋቢ ጉዳይ ብዬ ነው የማምነው። እና አሁንም የተጀመረ ነገር አለ። በጣም ደስ የሚል ነው፣ ተስፋ ሰጪ ነው። ከአሁን በፊትም ነግሬያችኋለሁ። በሀገር ውስጥም ገበያኑ በተሰኘው ሚዲያ እነ ሰለሞን ሹምዬ የሚያደርጉትን ውይይትና የሚያቀርቡትን የእርቅ ሀሳብ በጣም እጋራለሁ። አሁን ደግሞ ያው በአፍሪካ ህብረት በኩል እየተደረገ ያለውን የሰላም ጥረት በጣም አደንቃለሁ እና በጣም አጽንኦት ሰጥቼ የምከታተለው ጉዳይ ነው። እና ይሄ እኔም ብቻ ሳልሆን ያው መላው የኢትዮጵያ ሕዝብ አጽንኦት ሰጥቶ የሚከታተለው ጉዳይ ነው ብዬ አምናለሁ።
እና ዛሬ ምን progress አለ የሚለውን ነገር ሁላችንም እንከታተላለን ማለት ነው። እና ያው አሁን በዚህ ሳምንት በጀመርነው ሳምንት መጀመሪያ ላይ እሁድ ዕለት ይመስለኛል ያው የአፍሪካ ህብረት ኮሚሽን ያው መግለጫ ሰጥቷል። ያው የኢትዮጵያ መንግስትና ህወሓት እያደረጉት ያለውን ውጊያ እንዲያቆሙ ጠይቋል። ከዚህም ጋር አብሮ ደግሞ ያው የኮሚሽኑ ያው የአፍሪካ ቀንድ ከፍተኛ ተወካይ የሆኑት ኦሉሴጉን ኦባሳንጆ ያው ትንሽ መግለጫም ሰጥተዋል። ተወካዩ የኦሮሚያ እና የአማራን ክልል ተወካዮችን ማግኘታቸውን ገልጸዋል። እንዲሁም ደግሞ በቀጣይ ደግሞ ወደ ኢትዮጵያ ሲመለሱም የአፋር ክልል አመራሮችን እንደሚያገኙ ገልጸዋል። እንዲሁም ደግሞ ያው ከዚህም ባለፈ ይሄ የማሸማገል ስራ እንደሚሳካ ያላቸውን እምነት ገልጸዋል። እንዲሁም ደግሞ ያው በዚሁ ስራቸው ላይ የኬንያ፣ የኡጋንዳ፣ የጅቡቲ፣ የደቡብ ሱዳን እና የሶማሊያ መሪዎችን ማግኘታቸውን ገልጸዋል። ያው የአጎራባች ሀገር መሪዎችን አነጋግረዋል ማለት ነው። እና ያው እንደኔ በጣም progress ኡ ጥሩ ነው፣ የፈጠነ ነው ብዬ ነው የምገምተው። በጣም በጥሩ ሁኔታ እየሄደ ነው። ኢንሻአላህ ከዚህ በተጨማሪ ደግሞ አላህ ይጨመርበት፣ ሰላም አላህ ያርግልን፣ አገራችንን ሰላም አላህ ያርግልን። እርቅና ድርድር ነው ለሁሉም የሚጠቅመው። ከምንም በላይ ደግሞ ተኩስ አቁም መደረግ አለበት። ከምንም በላይ የሰው ሞት መቆም አለበት። የተጎዱ ወገኖቻችን ሁሉ ወደየቤታቸው የሚገቡበት ሁኔታ ቀኑ መቅረብ አለበት። የተፈናቀሉ ወገኖቻችን ሁሉ ማለት ነው። ስለዚህ የታመሙ ሁሉ፣ በአካላቸውን የተጎዱ ሁሉ በቂ ሕክምና የሚያገኙበት ሁኔታ መመቻቸት አለበት። ስለዚህ ሰላምና የእርቅ ድርድሩን ያው ሁላችንም እንከታተላለን። ከዚህም በተጨማሪ ደግሞ በጣም ዱዓ እናደርጋለን። አላህ ሀገራችንን አላህ ሰላም ያርግልን፣ ዓለማችንን ሰላም አላህ ያርግልን፣ ሁሉንም ነገር አላህ ያግራለን እያልን ደግሞ ወደ አላህ ደግሞ እንጮሃለን። እና የአመተ ሰላም ቻናል መነሻ ምክንያት ከሆነው ውስጥ ያው በሀገራችን ያለው problem እንግዲህ የሆነው ግጭት ነው። በዛ ላይ በሰላም መጠበቅ ላይ በግጭት አፈታት ላይ መስራት ነው የአመተ ሰላም ተልእኮ ማለት ነው። አንዱ አላማችን እሱ ነው። ስለዚህ አሁን እኒህ ታላቅ መሪ የሚያደርጉትን የሰላም ጥረት ሁላችንም፣ የናይጄሪያው የቀድሞ መሪ ማለት ነው ኦሉሴጉን ኦባሳንጆ የሚያደርጉትን የሰላም ጥረት ሁላችንም በያለንበት ቦታ ሆነን ለሚደረገው ጥረት የቻልነውን ያህል ድጋፍ ልንሰጥ ይገባል ብለን እናስባለን። እኛ በእኛ በኩል ድምጽ ማሰማት ነው የምንችለው፣ ድምጻችን እያሰማን ነው። ሌሎቻችሁም በቀጥታም ተሳታፊ የምትሆኑ ልትኖሩ ትችላላችሁ። በየቦታው ላይ በአንዳንድ ውይይት ላይ even በየአካባቢያችን በምናደርገው ውይይት ላይ ሁሉ ይህንን የሰላም አማራጭ መደገፍና ያለንን input መጨመር ይኖርብናል ብለን እናስባለን። እንዲሁም በሁሉም በኩል በየደረጃው ላሉ አመራሮችና ለአማካሪዎቻቸው መልእክት ማስተላለፍ ፈልጋለሁ። ምንም እንኳን የግጭቱ ወላፈን ያላገኛችሁ ብትሆኑም፣ ምንም እንኳን ወላፈኑ አያገኘንም ብላችሁ ብታስቡም የወገናችሁ እልቂት እንደ ራሳችሁ ችግር ሊሰማችሁ ይገባል። የወገናችሁ ስቃይ፣ የወገናችሁ ሕመም፣ የወገናችሁ ችግር፣ የወገናችሁ ብሶት፣ የወገናችሁ ስጋት ሁሉ እንደ ራሳችሁ ችግር፣ እንደ ራሳችሁ ስቃይ፣ እንደ ራሳችሁ ስጋት ሊሰማችሁ ይገባል። የዚህ ሁሉ ወገናችሁ ከቤቱ ከቀየው መፈናቀል፣ የዚህ ሁሉ ወገን በረሃብ ችግር ላይ፣ በከፋ ችግር ላይ መውደቅ፣ በበሽታ መጋለጥ፣ ይሄ ሁሉ ነገር፣ ይሄ ሁሉ ችግር፣ የውሃ ችግር፣ ይሄ ሁሉ ችግር መድረስ በራሳችሁም ላይ ቢሆን ምን ይሰማችኋል? እንደ ራሳችሁ ችግር አድርጋችሁ ብትመለከቱ ጥሩ ነው። በአመራሮቹ ዙሪያ ያላችሁ አማካሪዎችም ቢሆን መልካሙን አስተሳሰብ ብትይዙ ጥሩ ነው። ከዚህ ሁላችሁም አመራሮችም ሆነ በሀገራችን የምትገኙ አመራሮችም ሆነ በሁሉም ወገን ያላችሁ አመራሮችም ሆነ አማካሪዎችም ሆኑ ብትሆኑ ከመጠፋፋት ሰይጣናዊ አስተሳሰብ ውጡ። የሰላምና የእርቅ ጉዳይ ቀዳሚ ጉዳይ ነው ብላችሁ ብትቀበሉ ጥሩ ነው። ለሰላምና ለእርቅ ብትሰሩ ጥሩ ነው እላለሁኝ። እኔ በበኩሌ በአሁኑ ሰዓት በታላቁ የናይጄሪያው የቀድሞ ፕሬዚዳንት ወይም መሪ የተጀመረውን፣ በኦባሳንጆ የተጀመረውን የሰላምና የእርቅ ጥረት ወይም የሽምግልና ሂደት በጣም እደግፋለሁ። እናንተም ሁሉም ወገኖች ሽምግልናውን አክብራችሁ ይሄ የሰላምና የእርቅ ሂደት ስኬታማ የሚሆንበትን ሁኔታ ኃላፊነታችሁን ብትወጡ ጥሩ ነው እላለሁ። በተረፈ እንግዲህ ፈጣሪ ልቦና ይስጣችሁ፣ አላህን ፍሩ፣ ፈሪሃ እግዚአብሔር ይኑራችሁ እላለሁኝ እና ይሄንን መልእክት ነው ማስተላለፍ የምፈልገው። ከዚህም ጋር አብሮ ደግሞ ታዋቂው የሀገራችን አርቲስት ታሪኩ ካንጊሳ ወይም ደግሞ ዲሽታጊና በቅርቡ ያስተላለፈላችሁን የእርቅና የሰላም መልእክት እያንዳንዷን ቃል እያንዳንዷን ቃል በጣም እደግፋለሁ። ምክሩን ብትቀበሉ ጥሩ ነው እላለሁ። በእውነት እኔ በጣም ያደነኩት ነገር ነው። እንኳን ወረቀት ሳይዙ፣ ወረቀት ይዞ ማስታወሻ ጽፎ እንኳን እንደዛ ነጥቦችን ማስቀመጥ ይከብዳል። ግን የተናገራቸው የሰላም መልእክቶች በአጠቃላይ በጣም meaningful፣ በጣም ትርጉም ያላቸው ነገሮች ናቸው እና አመራሮች፣ በሁሉም በኩል ያላችሁ አመራሮች፣ በሁሉም በኩል ያላችሁ አማካሪዎች፣ በሁሉም በኩል ያላችሁ elite ኦች፣ በሁሉም በኩል ያላችሁ አክቲቪስቶች፣ በሁሉም በኩል ያላችሁ የሚዲያ ሰዎች ይሄንን የወንድማችንን አርአያነት ዲሽታጌና ያስተላለፈውን መልእክት የእናንተ መልእክት አድርጋችሁ ለዚህ ለሰላምና ለእርቅ ሂደት ስኬታማነት የየበኩላችሁን አስተዋጽኦ ብታደርጉ ጥሩ ነው። ሁላችንም አስተዋጽኦ ብናደርግ ጥሩ ነው እላለሁኝ። አመሰግናለሁ። እና ከምንም በፊት ደግሞ ተኩስ አቁም ይቀድማል። ተኩስ እየተተኮሰ ጦርነት እየተካሄደ አይደለም ውይይት ሊካሄድ የሚችለው። ሁሉም በሰከነ አእምሮ ማሰብ መቻል አለባቸው። ሁሉም ወገኖች ተኩስ አቁሙን መቀበል አለባቸው። ሽማግሌ ማክበር አለባቸው። አሁን ሽምግልናውን እየመሩ ያሉት ኦባሳንጆም ያስተላለፉት መልእክት ይሄ ነው። የድርድሩን ለማካሄድ የመጀመሪያው ነገር ተኩስ አቁም መደረግ እንዳለበት ነው መልእክታቸውን ያስተላለፉት፣ ጥሪያቸውን ለሁሉም ወገኖች ያስተላለፉት። ስለዚህ ተኩስ አቁም በአስቸኳይ መደረግ አለበት። ትልቅ progress ነው ብዬ የማስበው ተኩስ አቁሙ ሲደረግ ነው። ከዛ በኋላ ያለው ሂደቱ በውይይት ሊፈታ የሚችል ነው ብዬ አምናለሁ ማለት ነው። እና ሁላችንም እያንዳንዳችን ሁሉም ዜጎች ማለት ነው፣ more ደግሞ elite ኦች፣ አክቲቪስቶች እና ደግሞ የሚዲያ ሰዎች፣ እንደገና ደግሞ በአመራር ላይ ያላችሁ ሰዎች፣ ሀገር በመምራት ላይ ያላችሁ በየደረጃው ማለት ነው ያላችሁ ሰዎች፣ የአመራር ደግሞ አማካሪ የሆናችሁ ሰዎች፣ በቅርብ ሆናችሁ ግፊት እየፈጠራችሁ ያላችሁ ሰዎች የሰላም አማራጭ ወይም የሽምግልናው ሂደት ምንድን ነው ዘለቄታዊ መፍትሄ የሚያስገኝ መሆኑን ነው ማየት ያለብን። ዘለቄታዊ መፍትሄ ያለው የቱ ጋ ነው የሚለውን ነገር አርቆ ማሰብ ማስተዋል ቢኖር ጥሩ ነው የሚለው ለዛ ነው። ነገሩ በጦርነት ቢቋጭ ነው አሁን እንኳን ባለው ሁኔታ እንኳን አንድ ነገር ማስቆም ቢቻል ግን በሰላምና በድርድር በሽምግልና የሆነ ነገር ከሆነ ዘለቄታዊ መፍትሄ እንደሚያመጣ ማሰብ ይኖርብናል እና ቀጣዩንም ነገር አብረን ብናስብ ጥሩ ነው። አርቆ ማሰብ አስተዋይነት ቢኖር ጥሩ ነው እላለሁ። እና በአሁኑ ሰዓት በሀገራችን ያለውን የሰላም ችግር ለመፍታትና ዘለቄታዊ መፍትሄ ለማምጣት ችግሩን በሽምግልና መፍታት ነው ወይስ በጦርነት መፍታት የሚለውን ነገር ማመዛዘን ይጠይቃል። ማመዛዘን አለብን፣ ማስተንተን ማስተዋል አለብን እላለሁ። ኢንሻአላህ ባላህ ፈቃድ። እና ለምን መሰላችሁ ይሄንን የምለው፣ ቅድሚያ የምሰጠው የሰው ልጆች ሰብአዊ መብት መከበር ጉዳይ ነው። ምንድነው የሰው ልጅ በህይወት የመኖር መብቱ ጉዳይ፣ የሰው ልጅ አካሉ ተጠብቆለት የመኖር ጉዳይ፣ የሰው ልጅ ቤተሰቡን የሚመግብበት፣ ነገር ሰርቶ የማግኘት ጉዳይ ወይም ንብረት የማፍራት ጉዳይ፣ እነዚህ ነገሮች መሰረታዊ ናቸው። ለመኖር የሰው ልጅ የሆነ ነገር ማግኘት አለበት። እንዴት ነው ተንቀሳቅሶ መስራት የሚችለው? እንዴት ነው በህይወት የመኖር መብቱ ካልተጠበቀለት በስጋት ውስጥ ሆኖ እንዴት ነው በጭንቀትና በመከራ ውስጥ ሆኖ ኑሮ ሊኖር የሚችለው? እና ከይሄ ነገር በአስቸኳይ መፍትሄ ማግኘት አለበት። በአስቸኳይ ተኩስ መቆም አለበት። ጦርነቱ መቆም አለበት። የሰው ሞት ይብቃ፣ የሰው ሞት ይብቃ የሚለውን ነገር ነው እኔ ማየት የምፈልገው፣ ማስቀደም የምፈልገው። በየትኛውም በኩል ይሁን ሰው መሞት የለበትም የሚለውን ነገር ነው እኔ ማስቀደም የምፈልገው። ያለውን ሁኔታ እያየን ነው። ከፍተኛ የሰብአዊ መብት ጥሰት እየደረሰ ነው። አጠቃላይ ሂደቱ የበቀል እርምጃ የበዛበት ነው። የሰው ህይወት ማጥፋት አለ በሁሉም በኩል፣ በሁሉም side እስራት አለ። ከፍተኛ የሆነ የሰዎች እስር እየተፈጸመ ነው። እነዚህ ሁሉ ሰዎች አይደሉም ውሳኔ ሰጪዎች ወይም ደግሞ ተላላኪው ምኑም ሁሉ አይደለም። ዋናው ውሳኔ ሰጪዎቹ ናቸው። በዚህ ውስጥ የተወሰኑ ሰዎች ውሳኔ ሰጪ ሆነው በአስገዳጅነትም ይሁን በሌላም መልኩም ይሁን በሚያጠፉት ጥፋት ግን ይሄ ሁሉ ህዝብ አደጋ ላይ መውደቅ የለበትም። ይሄ ሁሉ ህዝብ ችግር ላይ መውደቅ የለበትም። እና ይሄ ነው እንኳንስ እና ቀርቶ ሌላው ህዝብ ምርኮኞች እንኳን፣ የምርኮኞች እንኳን ዓለም አቀፍ ህግ አለ ሀገራችን የፈረመችበት። ምርኮኛ የሆነ ሰው እንኳን ከተማረከ በኋላ፣ መሳሪያውን ከጣለ በኋላ እንግልት ሊደርስበት አይገባም። መንገላታትም የለበትም። ህይወቱን ማጣትም የለበትም። ይሄንን ሁሉ ማሰብ አለብን። ምርኮኞች በሁሉም በኩል አሉ። ምን ሁኔታ ላይ ናቸው? እናውቀው ነገር አለ። ስለዚህ ይሄንን ሁሉ ነገር ማየት አለብን። እና ይሄ በኦሊሳንጆ ኦባሳንጆ የተጀመረው የሽምግልና ሂደት በጣም ጥሩ ነገር ሆኖ እያለ፣ በጣም ተስፋ ሰጪ ነገር ሆኖ እያለ፣ በሌላ መልኩ ደግሞ destructive የሆነ ሚና የሚጫወቱ የተለያዩ ክፍሎች አሉ። ምንድን ነው ወይም ደግሞ አፍራሽ ሚና እየተጫወቱ ያሉ ማለት ነው። እና እንዲያው አሁንም ለአብነት ያህል በተለይ ሚዲያዎች አካባቢ ያለው ነገር፣ ምክንያቱም ሚዲያዎች አካባቢ በአንድ ጊዜ በጣም ለብዙ ሰው ነው የሚዳረሰው። በተለይ ብዙ ተከታታይ ያላቸው ሚዲያዎች በእንደዚህ አይነት ነገር ሲሰማሩ ይሄ በጣም ከፍተኛ የሆነ አፍራሽ ሚና ነው የሚሆነው። በማህበረሰቡ ውስጥ እንኳን ስብሰባ ቢደረግ፣ ውይይት ቢደረግ እንኳን ማህበረሰቡ የተሳሳተ information ይዞ ወደ ተሳሳተ ተገቢውን ሚና የሚጫወትበት ሁኔታ ሊገደብ ይችላል። ሚዲያዎች በዚህ መልኩ የሚያስተላልፉ ከሆነ ማለት ነው። እና ለአብነት ያህል reference አሁንም አንድ ነገር ልጥቀስና ለምሳሌ ዳጉ ሚዲያ እኔ ብዙ ትንሽ ቀደም ብሎ ባለው በጣም የምከታተለው ሚዲያ ነው። በዚህ ነው ማለት ነው። ምክንያቱም አንደኛ አቀራረቡ በጣም ትንታኔው ምክንያታዊ የሆነ ነገር ነው የሚያቀርበው ብዬ ነው የማስበው። መቼም የስድብ ነገር አለ። ስድብ፣ ቅጽል ስም እንደዚህ ይጠቀማል። እኔ እሱን የማልፈልገው ነገር ነው። ግን ያው የነበረኝ አማራጭ እሱ ስለሆነ እሱን እከታተል ነበረ። ምክንያቱም ከዛም በፊት ሌላ ሚዲያ ነበረ ለረጅም ሰዓት የሚተነትነውን በጣም የምከታተለው። ግን ሳየው መጨረሻ ላይ በቃ ምንም በጣም ጥሩ ያልሆነና በጣም ከፍተኛ የሆነ አፍራሽ ሚና የሚጫወት ሆኖ አገኘሁት። በተለይ አንዱ፣ ከዛም አንዱ ብቻም አይደለም፣ ሌላም እንደዚሁ ሌሎችም አሉ፣ አልፎ አልፎ የምሰማቸው ሌሎችም አሉ። እና አሁን ብዙዎቹን እኔ ዜና ማዳመጥ ብዙዎቹ ላይ አቁሜያለሁ። የተወሰነ ነው የምሰማው። ስድብ የሌለበት፣ እንደዚህ ቅጽል ስም የሌለበት፣ እንደዚህ የጦርነትን ላይ የማራገብ ሚና የሌለው፣ የሚዲያነቱን ሚና ብቻ የሚጫወት፣ እኔ የሚዲያ ethics የጠበቀ ነው ብዬ ማምነው ነው የማዳምጠው። በአሁኑ ሰዓት የማዳምጠው ልንገራችሁ ማን እንደሆነ፣ The Betty Show ላይ ዜና የሚያቀርበውን ነው። እና ዜና አቅራቢውን በጣም አደንቃለሁ፣ በጣም አመሰግናለሁ። እንዲህ እንዲህ አይነት እንደ constructive mentor ሊሆኑ የሚችሉ የሚዲያ ሰዎችን፣ ዜና ዘጋቢዎችን በማግኘታችን በጣም አመሰግናለሁኝ። እና እንደዛ አይነት እኔ እሱን በቃ ከሱ ዋና ዋና information ኦችን አገኛለሁ፣ አለቀ። ከዛ ውጭ ግን ያለው even ሰምቼው የሚገርማቸው አንዳንዴ በጣም የሚያስጨንቅ እንዲሁም ደግሞ በቃ እንኳን ለደረሰበት ወገናችን፣ እንኳን በሰው ልጅ ላይ የሚነገረው ነገር እንኳን ለመስማት ቀርቶ እኔ አቅምም እያጣው ጭምር ስለሆነ ነው። አቅምም በቃ ያንን ለመስማት ትንሽ እየከበደኝም ስለሆነ ለራሴም ማለት ነው። እና ይሄ ስለሆነ ይሄ ዳጉ ሚዲያ በጣም ምክንያቱም አቀራረብህ ጥሩ ነው፣ ምክንያታዊ ሆነህ ነው የምተነትነው ነገሮችን። ግን በጣም ይሄን ያህል side አድርገህ እንደው የጥላቻ አይነት ነገር ባታስተላልፍ ጥሩ ነው። ቅጽል ስም ባትጠቀም ጥሩ ነው። ስድብ ባትጠቀም ጥሩ ነው። እና ደግሞ ይሄ ስለ ሰብአዊ መብት መቼም ግንዛቤ ይኖርሃል ብዬ አስባለሁ። ስለዚህ ሰዎች ልጆች መብት፣ ስለ ሰው ልጆች ተፈጥሯዊ መብት፣ ስለ ሰው ልጆች በህይወት የመኖር ተፈጥሯዊ መብት፣ የሰው ልጆች አካላቸው ተጠብቆላቸው የመኖር መብት፣ የሰው ልጆች ሰርቶ የማግኘት መብት፣ የሰው ልጆች ሰርቶ አግኝቶ ቤተሰቡን መግቦ የማደር ህይወትን የማስቀጠል መብት፣ ይሄንን ነገር ይጠፋል ብዬ አላስብም። እና ግን ይሄንን እያወክ ከሆነ አሁን አንዳንድ የምታቀርባቸው ነገሮች የምትናገረው በተለይ ከሰብአዊ መብት አንጻር እስቲ አርስት ላይ የምትጽፋቸውን እንደ ውስጡን ተው፣ መቼም አርስት አርስቱ ነው ያለው ብዙ ጊዜ የምትጽፋቸውን ነገሮች ይኸው ይሄንን ስለ ሰብአዊ መብት ትንሽም የአንድ ቀን ስልጠናም ወይ የአንድ ቀን እንደው እንትኑን እንኳን አንድ ቀንም ካነበብከው እንደዛ ብለህ አትናገርም ነበረ ነው ወይስ እያወክ ነው የምታጠፋው? አውቆ አጥፊነት ነው። እና ይሄ ተገቢ ያልሆነ ነገር ነው። አሁን በዚህ በተለመደው በዚህ በሽምግልናው ሂደት ላይም በኦባሳንጆ ላይ የጻፍከው ነገር ጥሩ ነገር አይደለም። ለምሳሌ ልክ እሳቸው ይሄን ያህል ለሽምግልና ላይታች እያሉ አንተ ግን ከስለላ ድርጅት ጋር አገናኝተህ ሌላ ሚና እንዳላቸው አድርገህ ስትጽፈው በጣም ያሳዝናል። እና ግድ የላችሁም፣ ግድ የለህም ዳጉ፣ ደግሞ ስምህን አትናገርም። አንዱ ትልቁ ችግር ዳጉ እባላለሁ ብትለንም ጥሩ ነው እኮ፣ እንደኔ አመተ ሰላም እንደምለው አንተ ደግሞ ዳጉ እባላለሁ ወይም ደግሞ ሌላም ስም ካለህ ደግሞ ሌላ ስምህን የምትፈልገውን ነገር ደግሞ ብትነግረን ጥሩ ነው፣ ለመጥራትም እንዲያመቸን። ነገር ግን ለማንኛውም አፍራሽ ሚና መጫወት ይቅር፣ የሽምግልና ሂደቱ የሰላምን አማራጭ እንደግፍ። እኔ አሁን ይሄንን ለዳጉ ሚዲያ ብዬ የጠራሁት ምንድን ነው፣ አንድ example መስጠት እንደ አስተማሪ ነገር ለምዶብኛልና አንድ ምሳሌ ሰጥቼ መሄድ ስላለብኝ ነው አሁን የጠራሁ እንጂ ሌሎችም በዚህ አይነት መንገድ በሽምግልና ሂደቱ ላይ አፍራሽ ሚና እየተጫወታችሁ ያላችሁና negative የሆነ ነገር የምታስተጋቡ ሚዲያዎች አላችሁ። ይሄንን ብታቆሙት ጥሩ ነው። እንደገና ደግሞ ይሄ ያው ጎልቶ የሚታይ ስለሆነ ነው የሚዲያዎች ጉዳይ። ሌላው ደግሞ ይሄንን የሽምግልና ሂደት ላይ አሁን elite ኦችም እንደው ብናስተውል ጥሩ ነው። አሁን ከምንም በላይ ለደቂቃ ያህል ጦር ግንባር ላይ ያሉ ወጣቶችን እንሰባቸው፣ በጦር ግንባር ላይ ያሉ የሰው ልጆችን እንሰባቸው፣ ለሞት አደጋ የተጋለጡትን። ስለዚህ ይሄ ጦርነት ቢቆም ይሻላል፣ በሽምግልና ይሻላል፣ በሽምግልና ቢያልቅ የተሻለ ነው የሚለውን ነገር እባካችሁ ይህንን እንያዝ። ሁላችንም ለሰላም አስተዋጽኦ እናድርግ፣ የሰላም ሂደቱን እንደግፍ ብዬ ይህንን መልእክቴን ለሁሉም ወገኖች ማስተላለፍ እፈልጋለሁ። እና በየትኛውም በኩል ያለ ህዝብ ጦርነትን የሚፈልግ የለም። ህዝቡ መቼስ ባላሰበው ነገር ነው ለጦርነት ሰቆቃ የተዳረገው። የተወሰኑ destructive የሆኑ በጣት የሚቆጠሩ ሰዎች በጫሩት ክብሪት ነው ይሄ ሁሉ ህዝብ ይሄንን ሁሉ የጦርነት ሰቆቃ፣ የጦርነት ችግር፣ እልቂት ላይ፣ እዚህ ሁሉ ጉዳት ላይ የወደቀው፣ እዚህ ሁሉ መፈናቀል፣ ይሄ ሁሉ ችግር ላይ የወደቀው የተወሰኑ destructive የሆኑ ሰዎች፣ የተወሰኑ negative attitude፣ በቃ ሁልጊዜ negative attitude የሚያራምዱ ሰዎች በጀመሩት ክብሪት፣ በጫሩት ክብሪት ነው ይሄ ሁሉ ህዝብ እንዲህ እየተንገላታ እንዲህ አይነት ሰቆቃ ላይ የወደቀው። እና ባለው ሁኔታም አንዱ ሌላውን የዚህኛው የኔ ተቀናቃኝ ደጋፊ ነህ እያለ የሚያደርሰው የበቀል እርምጃ በጣም ከፍተኛ ነው። ይሄ ነገር እስካሁን ያለው ችግር፣ እስካሁን ያለውን የደረሰውን ችግር እያየን ነው። እንደገና ደግሞ ቢያንስ በቀጣይስ ምንድን ነው የሚሆነው የሚለውን ነገር ደግሞ consequence ኡን ደግሞ ማሰብ አለብን። ምንድን ነው የሚሆነው? ቢያንስ እኮ ከዚህ በኋላ በሽምግልና ቢፈታ፣ ከዚህ በኋላም ቢሆን በሽምግልና ቢፈታ ቢያንስ የበቀል እርምጃን ይቀንሳል።
ቢያንስ የበቀል እርምጃን ይቀንሳል። ሰው በያለበት ወደ ቤቱ በሰላም የመግባት እድል ይኖረዋል። ይሄ እኮ አሁን በጣም አስቸጋሪ እኮ የተወሳሰበ እኮ ነገር ነው። የተወሳሰበ እኮ ችግር ነው ውስጥ ነው የገባችው ሀገራችን። ስለዚህ የሽምግልና አማራጭን ሁላችንም ልንደግፍ ይገባል። በሀገር ውስጥም በጣት የሚቆጠሩ ቢሆንም የሰላምን ሀሳብ የሚያንሸራሽሩ ሰዎች አሉ። የሀገር ሽማግሌዎችም ከውጭም ጭምር እየመጡ ነው። ስለዚህ ይሄንን የተጀመረ የሰላም እንቅስቃሴ እንደግፍ። በተለይም ደግሞ ኤሊቶች፣ የተማራችሁ ሰዎች፣ የሚዲያ ሰዎች፣ አክቲቪስቶች፣ በተለይ ታዋቂነት ያላችሁም ጭምር ታዋቂ ግለሰቦች ሁሉ በጣም በጣም ኃላፊነት አለባችሁ። የሰላምን አማራጭ እንደግፍ፣ አስተዋጽኦ እናድርግ እና ቢያንስ በድምጽ ማሰማት የምንችለው በድምጽ እናሰማ ለሰላም አማራጭ እንደ ዲሽታጌና ማለት ነው። ሌሎቻችንም በዚህ መልኩ አሁን here and there አልፎ አልፎ መሆኑ ነው እንጂ የሰላምን አማራጭ የተሻለ መሆኑ እየተነገረ ነው። ስለዚህ እባካችሁ ሁላችንም ይሄንን የሰላም አማራጭ እንደግፍ እላለሁ እና ይሄንን መልእክቴን እንደ አንድ ዜጋ የማስተላልፈው በሁሉም በኩል ላሉ አመራሮች፣ በሁሉም በኩል በሀገር ውስጥም በውጭም ላሉ የአመራሮች አማካሪዎች፣ እንዲሁም ደግሞ በሁሉም በኩል በአገር ውስጥም በውጭም በሚገኙ ኤሊቶች ወይም ደግሞ የተማሩ ሰዎች፣ ምሁራን፣ አማካሪዎች፣ እንደገናም ደግሞ የሚዲያ ሰዎች፣ አክቲቪስቶች፣ ታዋቂ ግለሰቦች በሀገር ውስጥም በውጭ ሀገርም ላላችሁት ወገኖቼ ሁሉ ነው ይህንን መልእክት የማስተላልፈው። ከምንም በላይ ደግሞ የኢትዮጵያ ሕዝብ፣ መላው የኢትዮጵያ ሕዝብ ደግሞ የሰላምን አማራጭ በያለበት ሆኖ የሰላምን አማራጭ እንዲደግፍ በጸሎትም እንደዚሁ ደግሞ የማማከር ጉዳይም ቢኖር በየትኛውም በኩል ያለው ሕዝብ የሰላምን አማራጭ የሽምግልናን አማራጭ ደግፎ እንዲቆም ጥሪዬን አስተላልፋለሁ። አገራችንን አላህ ሰላም ያርግልን፣ ዓለማችንን ሰላም አላህ ያርግልን። አዎ ሁሉንም ነገር አላህ ያግራልን እያልኩ መልእክቴን አስተላልፋለሁ። አዎ እንግዲህ ውድ ተከታታዮቼ ጥሩ ቆይታ እንደነበረን ተስፋ አረጋለሁ እና like ማድረግ እንተዋወስ። Like እያረጋችሁ share ማድረግም እንዳትረሱ። ደግሞ ያላችሁን አስተያየት ደግሞ በ comment ላይ አስፍሩልኝ እና ደግሞ አስተያየታችሁን ማለት ነው የግድ የኔን ሀሳብ በመጋራት አይደለም፣ ለየት ያለም ሀሳብ ሊሆን ይችላል፣ ወይም የማዳበሪያ ሀሳብም ሊሆን ይችላል። ለማንኛውም ያላችሁን አስተያየት በ comment ላይ እንድታሰፍሩልኝ ትብብራችሁን እጠይቃለሁ። Subscribe ያላረጋችሁ ታዳሚዎቼ ደግሞ subscribe ማድረግ እንድታረጉ እንተዋወስ እና ደግሞ subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ። ምክንያቱም አዳዲስ ሲወጣ እንደዚሁ ቶሎ እንዲደርሳችሁ ማለት ነው። እና ስላዳመጣችሁኝ በጣም አመሰግናለሁ። በያላችሁበት ሰላም ሆኑልኝ።